በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በወደደንና እስከ ሞት ድረስ ባፈቀረን በአባታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን ብለን እንድንጠራው የረዳን የምሕረት የይቅርታ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከያለንበት የሰበሰበን እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ልባችን ጠማምነት ሳይሆን እንደ ቸርነቱና እንደ ምሕረቱ ዕድሜ ለንስሐ ጊዜ ለፍስሐ ጨምሮ ለምስጋና ለአምልኮ በቤቱ ያሰባሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ይመስገን። ለዛሬ አምላካችን ቅዱስ እግዚአብሔር እንደወደደና እንደፈቀደ መጠን የምንማርበት የትምህርታችን ርዕስ እንግዲህ እስከዛሬ በተከታታይ ስትማሩት እንደነበረ መረጃው ስላለኝ ዛሬ አራተኛው መጽሐፍ ቅዱስ ብቻ የሚለው አስተምህሮ ከራሱ ከመጽሐፍ ቅዱስ አንጻር እና ከቤተ ክርስቲያን አስተምህሮ አንጻር ሲታይ ምን ይመስላል የሚለውን ለማየት እንሞክራለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የሐዋርያው የቅዱስ ጳውሎስ መልእክት ለጢሞቴዎስ የጻፈለትን ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 15 ያለውን ኃይለ ቃል ይሆናል። ቃሉን እኔ አነብላችኋለሁ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃልና ይለዋል። ቃሉን የተናገረው ወይም የጻፈው ሐዋርያው ቅዱስ ጳውሎስ ነው። በወንጌል ለወለደው ለልጁ ለጢሞቴዎስ ይህንን ቃል ሲነግረው አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ምን በል ኑር ነው ያለው። ኑሮ ስለሆነ ማለት ነው፣ ሕይወት ስለሆነ ክርስትና የምንኖረው ኑሯችን አይደል፣ የምናዘወትረው ሕይወታችን ስለሆነ ጸንተህ ኑር ካለው በኋላ ከማን እንደተማርከው ምን ትላለህ ታውቃለህና አለ። እሱን ያስተማሩት እንዳሉ እየነገረው ነው። ከዚያ በኋላ ግን ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ደግሞ ይለዋል። ምን የሚገኝበት? መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን ምን ብለሃል? አውቀሃል አለ። ቅዱሳት መጻሕፍትን አውቀሃል። ስለዚህ መዳን በቅዱሳት መጻሕፍት ውስጥ ተጠቅልሎ ያለ እውነት ነው ማለት ነው። ስለዚህ ቅዱሳት መጻሕፍት ስንል እንደ ቤተ ክርስቲያን አስተምህሮ ቅዱሳት መጻሕፍትን በሁለት ነው የምንከፍላቸው። የመጀመሪያው ክፍል አስራው መጻሕፍት ነው የሚባሉት። ቅዱስ ማለት ቀደሰ፣ ለየ፣ አከበረ፣ አመሰገነ ከሚለው የግዕዝ ግስ ነው የወጣው። ቅዱስ የሚለው ከዛ ነው የሚወጣው። ቅዱሳት የሚለው ሲበዛ ነው። ስለዚህ ቅዱሳይትን በሁለት እንከፍልና አስራው መጻሕፍትና አዋልድ መጻሕፍት እንላለን። አስራው መጻሕፍት የምንላቸው መጽሐፍ ቅዱስን ነው። አዋልድ መጻሕፍት የምንላቸው መጽሐፍ ቅዱሱን የሚተረጉሙልን፣ የሚያብራሩልን፣ የሚያሰፉልን አይደል? ለትምህርት፣ ለተግሳጽ፣ ልብን ለማቅናት የምንጠቀምባቸው ከመጽሐፍ ቅዱስ ውጭ ያሉ ሌሎች መጻሕፍትን ነው። እስትንፋሰ እግዚአብሔር ያለባቸውን መጻሕፍት ማለት ነው። ስለዚህ ቅዱስ ጳውሎስ ለመንፈስ ልጁ ለራሱ ለጢሞቴዎስ ሲነግረው መዳን የሚገኝበትን ቅዱሳት መጻሕፍትን ሲለው ቅዱሳት መጻሕፍት ያለው አስራው መጻሕፍትም ይሁኑ አይደል አዋልድ መጻሕፍት ብቻ ግን ይህ ሰው ከሕፃንነት ጀምሮ ምን የሚገኝበትን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ መጻሕፍትን ምን እንዳለ እንደተማረ ነው የነገረው። እንደተማረ ነው የነገረው። ስለዚህ መጽሐፍ ቅዱስ ከቅዱሳት መጻሕፍት አንድ ክፍል ነው እንጂ ቅዱሳት መጻሕፍት የተባለው ሁሉ መጽሐፍ ቅዱስ ነው ማለት አይደለም። ቅዱሳት መጻሕፍት በሁለት ነው የሚከፈሉት እንዳልኳችሁ አዋልድና አስራው መጻሕፍት ተብሎ። እንግዲህ ተመልከቱ፣ መጽሐፍ ቅዱስ አሁን በምናየው መልኩ ከመዘጋጀቱ በፊት እያንዳንዱ መጽሐፍ ምን ተብሎ ነው የሚታወቀው? አንድ መጽሐፍ ተብሎ ነው የሚታወቀው። ለምሳሌ ኦሪት ዘፍጥረት ብቻውን መጽሐፍ ነው። ኦሪት ዘጸአት ብቻውን መጽሐፍ ነው። ኦሪት ዘሌዋውያን ብቻውን መጽሐፍ ነው። ይሄ መጽሐፍ እነዚህ ሁሉ ቅዱሳት መጻሕፍት compile ተደርገው ወይንም በአንድ ተጠርዘው ብቻውን አሁን በምናየው መልኩ የሆኑበት ዘመን ገና 400 ዓመት እንኳን ምናልባት ከሞላው ነው። ከዚያ አስቀድሞ መጻሕፍት ሁሉ ብቻቸውን ምን ያሉ ናቸው? ተጠቅልለው የሚቀመጡ ናቸው። አንድ ማሳያ ማየት እንችላለን። ለምሳሌ የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳደገበት ወደ ናዝሬት ገባ ይላል አይደል መጽሐፍ ቅዱሱ አይደል? ወደ ናዝሬት ገብቶ ወደ ምኩራብ ገብቶ ሊያስተምር ተነሳ። በዚያን ጊዜ ምን ሰጡት ይላል? መጻሕፍቱንም ሰጡት። ከዚያ ምንድን ነው የሚለው? መጻሕፍቱንም ምን ባለ ጊዜ በተረተረ ጊዜ ይላል። በተረተረ ጊዜ ማለት ምን ማለት ነው? ጥቅል ነበረ ማለት ነው አይደል? Scroll ነበረ። በተረተረው ጊዜ ሲባል በቀደደው ጊዜ ማለት አይደለም። መጻሕፍቱ ሁሉ ተጠቅልለው ተጠቅልለው የሚቀመጡ ናቸው። ልብ በሉ፣ መጽሐፍ ቅዱስ በቁጥር እንኳን በቁጥር ብዛቱ ይሄን ያህል ነው የተባለው በ397 ዓመተ ምህረት የካርቴጅ ጉባኤ ላይ ነው። ከዚያ አስቀድሞ መጻሕፍቱ ብዛታቸው እንኳን በውል ምን አይባልም አይታወቅም። የብሉይ ኪዳን መጻሕፍት ብዛቱ ይሄን ያህል ነው፣ የአዲስ ኪዳን መጻሕፍት ብዛቱ ይሄን ያህል ነው ማለት እንኳን የተጀመረው ከአራተኛው መቶ ክፍለ ዘመን በኋላ። ከዚያ በፊት የነበሩት መጻሕፍት በሙሉ ጥቅል ጥቅል ሆነው ብቻቸውን ለብቻቸው ሁሉም ማለት ነው ሁሉም ለየብቻቸው የተቀመጡ ነበር። ያ መጻሕፍት ሁሉ compile ተደርጎ በአንድ ጥራዝ ቅደም ተከተሉ የቤተ ክርስቲያን አባቶች በ397 ዓመተ ምህረት እንዳልኳችሁ እነ ቅዱስ አትናቴዎስ ናቸው ይሄንን መስፈርት አውጥተው ከዚህኛው ይሄኛው ይከተል የሚለውን ቅደም ተከተል አውጥተው የሰጡት እንጂ ከዚያ በፊት መጻሕፍት ሁሉ ለየብቻቸው ያሉ ጥራዞች ናቸው። ያን ጊዜ ማለት ምን ማለት መሰላችሁ? መጽሐፍ ቅዱስ ራሱ በምዕራፍና በቁጥር ምን አላለም ማለት ነው አልተከፋፈለም። መጽሐፍ ቅዱስ ለመጀመሪያ ጊዜ በምዕራፍ ብቻ የተከፈለው በ1228 ዓመተ ምህረት ነው። በምን የተከፈለው አልኳችሁ? በምዕራፍ ብቻ። በምዕራፍ የተከፈለው በ1228 ነው። በምዕራፍ የተከፈለው ያ መጽሐፍ ደግሞ ተመልሶ አሁን በምናየው መልኩ ምዕራፍ እንደዚህ ቁጥር እንደዚህ ተብሎ መናገር እንዲቻል በቁጥር ደግሞ የተከፈለው በ1551 ዓመተ ምህረት ነው።
እስከዚያ ዘመን ድረስ መጽሐፍ ቅዱስ ምዕራፍ እንደዚህ ቁጥር እንደዚህ ተብሎ ሊነገር አይችልም። ስለዚህ መጽሐፍ ቅዱስን አሁን በምናየው መልኩ በምዕራፍና በቁጥር ተጠናቆ ያለቀው 16ኛው መቶ ክፍለ ዘመን አካባቢ ነው። ከዚያ በኋላ ነው እንግዲህ በቀኖና የወሰነች ቤተ ክርስቲያን በቅደም ተከተል ሰፍራ ለክታ ያቆመች ቤተ ክርስቲያን ሶስት መስፈርቶችን መሰረት አድርጋ መጻሕፍትን በቀኖና ወስናለች። በምን ወስናለች? ቀኖና ማለት ምን ማለት ነው? ይኸውላችሁ ቀኖና ሲባል ብዙ ሰው የሚመስለው ይሄ በአጽዋማት ከምናደርጋቸው ስርዓት ጋር ነው። ካኖን ማለት በግሪክ ቋንቋ መለኪያ ዘንግ ማለት ነው። ርዝመት በሜትር ነው የሚለካው አይደል? ፈሳሽ በሊትር ነው የሚለካው አይደል? መጻሕፍት በቁጥር ነው የሚለኩት። ስለዚህ መጽሐፍ ቅዱስን በቀኖና መወሰን ሲባል በምን መወሰን ማለት ነው? በቁጥር መወሰን። በቁጥር ለመወሰን ቤተ ክርስቲያን ሶስት መሰረታዊ መስፈርቶችን ተጠቅማለች፣ በወቅቱ በነበረው ጊዜ ማለት ነው። የመጀመሪያው እስትንፋሰ እግዚአብሔር ያለባቸውንና ሌሎች ተራ መጻሕፍትን ለመለየት በምን መወሰን አስፈልጓል? የነበሩትን መጻሕፍቶች ሁሉ መጠረዝ አይቻልም። አንዳንዶቹ አይደል እስትንፋሰ እግዚአብሔር የሌለባቸው ሆነው ወይንም እኛ መጽሐፈ ምኑናት የምንላቸው አይደል ዓለማዊ ነገር የሚበዛባቸው ወደ እግዚአብሔር ክብርና ሐሳብ ከፍ የማያደርጉ መጻሕፍትን ለመለየት የመጀመሪያው መስፈርት እስትንፋሰ እግዚአብሔር ያለባቸውንና የሌለባቸውን መለየት አስፈላጊ ነበር። ሁለተኛው መስፈርት በሐዋርያትና በነቢያት ስም የተጻፉ የስህተት ጽሑፎችን ከእውነተኞቹ ምን ማድረግ ያስፈልግ ነበረ? መለየት ያስፈልግ ነበር። በሐዋርያት ስም የተጻፉ በነቢያት ስም የተጻፉ ሌሎች መጻሕፍት ነበሩ። እነዚህን መጻሕፍት ከእውነተኞቹ ለመለየት ምን ያስፈልጋል? መገደብ ያስፈልጋል አይደል? ልቅ ከሆነ መወሰን አይቻልም። ስለዚህ እስትንፋሰ እግዚአብሔር ያለባቸውን ከሌለባቸው፣ በነቢያትና በሐዋርያት ስም የሚጻፉ መጻሕፍትን አይደል ከእውነተኞቹ መጻሕፍት ለመለየት ሁለት መስፈርት ከተጠቀሙ በኋላ ሶስተኛው ግን መሰረታዊው ነጥብ ነው። ሶስተኛው ቤተ ክርስቲያን ለራሷ እምነትና ስርዓት የሚሆን ለምንና ለምን አልኳችሁ? ለእምነትና ለስርዓቷ የሚሆን የተወሰነ የተገደበ መጽሐፍት እንዲኖራት ማድረግ ነው ዋናው ሐሳብ። ዋናው ሐሳብ እምነትን ስርዓትን መስራት የሚቻልባቸውን መጻሕፍት በቀኖና ወይንም በቁጥር መወሰን ስላስፈለገ መጻሕፍትን ወይንም መጽሐፍ ቅዱስን በቀኖና ወስና የብሉይ ኪዳኑ 46 የአዲስ ኪዳኑ 35 ብላ በጠቅላላ 81 ቅዱሳት መጻሕፍትን ቤተክርስቲያናችን ምን ትላለች? ትቀበላለች። ሌሎቹ እንዴት ነው የሚቀበሉት? እሱ ሌላ ጉዳይ ነው። ግን ሶስተኛው መስፈርት ግን ለሌሎቹም ቢሆን ያገለግላል። ለምሳሌ የካቶሊክ ቤተክርስቲያን 73 መጻሕፍትን ምን ትላለች? ትቀበላለች አይደል? ለምን ብላችሁ ከጠየቃችሁ ቤተክርስቲያኒቷ ለራሷ እምነትና ስርዓት የሚሆን ምን ያለ የተወሰነ መጻሕፍት እንዲኖራት ማድረግ ስለሆነ አይደል በቀኖና መወሰን ያስፈለገው። ዓለም አቀፉ ቤተክርስቲያን ተብሎ የሚታወቀው 66ቱን መጻሕፍት ይቀበላል። አይሁዳውያን ምንም እንኳን ሕግም ስርዓትም አይደል መሲሁ ክርስቶስን ከነሱ ቢወለድም እንኳን ከቅዱሳት መጻሕፍት መካከል መርጠው የሚቀበሉት ስንቱን ነው? 24ቱን ብቻ ነው። ቁጥሩ ላይ አይደለም ዋናው ሐሳብ። ዋናው ሐሳብ ቁጥሩ ላይ አይደለም። እግዚአብሔር ዘላለማዊ ሐሳቡ በዚህ መጽሐፍ ውስጥ ምን ያህል ተገልጧል የሚለውን መረዳት ነው ዋናው ነገር። ዋናው ነገር እሱ ነው። ስለዚህ አሁን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 81 ቅዱሳት መጻሕፍትን እንቀበላለን አይደል?
ዓለም አቀፉ ቤተ ክርስቲያን ወይንም ይሄ 66ቱን የሚቀበለው 39 መጻሕፍትን ነው የሚቀበለው አይደል? በብሉይ ኪዳን። በአዲስ ኪዳን ስንት ነው የሚቀበለው? 27። እኛ 8 ተጨማሪ የአዲስ ኪዳን መጻሕፍት አሉ አይደል? የስርዓት መጻሕፍት የምንላቸው። ምክንያታቸው ከተባለ ቤተ ክርስቲያን ለራሷ እምነትና ስርዓት የሚሆን ምን ያለ የተወሰነ የተገደበ መጽሐፍት እንዲኖራት ማድረግ ነው ዋናው ሐሳብ፣ በቀኖና ወይንም በቁጥር መወሰን የሚለው። ከዚህ አንጻር ስትመለከቱት እነዚህስ መጽሐፍትስ ቢሆኑ አይደል ቁጥራቸው 81፣ 66፣ 73 መሆን አለመሆን ላይ አይደለም። እነዚህስ ቢሆኑ የእግዚአብሔርን ጥልቅ ነገር ሙሉ ለሙሉ መግለጥ ይችላሉ ወይ ነው ጥያቄው። ከዚህ አንጻር ነው እኛ የፕሮቴስታንት ወገኖቻችን መጽሐፍ ቅዱስ ብቻ የሚለውን ሐሳብ ቤተ ክርስቲያን የማትቀበለው። ቀለል ያለ አንድ ማስረጃ እንጥቀስና እነሱ እንዲህ ሲሉ ምን ማለታቸው ነው የሚለው ላይ እንሄዳለን። ለምሳሌ ወንጌላዊው ዮሐንስ በዮሐንስ ወንጌል በምዕራፍ 20 ቁጥር 30 ጀምሮ ስትመለከቱ እንደዚህ የሚል ቃል ታያላችሁ። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። በምን ያልተጻፈ? በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት፣ ሌላ ብዙ ተአምራት፣ ሌላ ብዙ ድንቅ ሥራ አደረገ ካለ በኋላ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ደግሞ ይህ ተጻፈ። የተጻፈው ሕይወት እንዲሆንልን አይደል? በስሙ ለማመን እምነትን ሃይማኖትን ለማጽናት ለመመስረት ነው እንጂ ሙሉ ለሙሉ የእግዚአብሔር ሐሳብ መጽሐፍ ቅዱስ ውስጥ አለ ማለት አይደለም። በሌላ ቋንቋ ምን ማለት ነው? መጽሐፍ ቅዱስ ብቻውን መቆም የሚችል እውነት ነው እንጂ ሙሉ ግን አይደለም እያለን ነው። ተረድታችሁኛል? መጽሐፍ ቅዱስ ሌሎቹን ሁሉ ማረጋገጥ የሚችል እርሱ ግን በማንም ምንም የማይረጋገጥ ነው። እንዲህ ማለታችን ግን እግዚአብሔር ሐሳቡ ዘላለማዊ ፈቃዱ ሁሉ ግን ጥቅልል ብሎ መጽሐፍ ቅዱስ ውስጥ ብቻ ነው ያለው ማለት ግን አይደለም፣ አይደለም። ይሄ አሁን ያየነው ቃል ራሱ በቂ ነበር አይደል? በዚህ መጽሐፍ ያልተጻፈ ሌላ ብዙ ድንቅ ተአምራትን ምን አለ አደረገ ከተባለ ከዚህ መጽሐፍ ውጪ አይደል መድኃኔዓለም ኢየሱስ ክርስቶስ ያደረጋቸው ተአምራት አሉ የሉ? አሉ ማለት ነው አይደል? ስለዚህ ይሄ መጽሐፍ ያ ነገር ስለሌለው ጎዶሎ ነው እያልን ግን አይደለም አይደል? ያነሰ ነው፣ እምነትን ሕይወትን ጽድቅን ለመመስረት ግን አይበቃም እያልን አይደለም፣ አይደለም። ብቻውን መቆም የሚችል ምንድነው አልኳችሁ? እውነት ነው። ከዚህ አንጻር እነሱ መጽሐፍ ቅዱስ ብቻ ወይንም ይሄ ሶላ ስክሪፕቸራ ብለው የሚናገሩት ነገር ምን ማለታቸው ነው የሚለውን ሐሳብ መመርመር ያስፈልጋል። ሐሳቡን ዝም ብላችሁ ስትመለከቱት መጽሐፍ ቅዱስ ብቻ የሚለው ሐሳብ ቤተ ክርስቲያን ከመጽሐፍ ቅዱስ ውጪ ሌሎች መጻሕፍትን እንደምትቀበል አድርጎ የመተርጎም የመናገር አባዜ ያለበት ይመስላል አይደል? ዋናው ሐሳባቸው ግን እነሱ መጽሐፍ ቅዱስ ብቻ ሲሉ ሶስት መሰረታዊ ነጥቦችን አብረው አያይዘው ያነሳሉ። የመጀመሪያው ነገራቸው ምንድን ነው? ማንም ሰው ይሄ ሌማን የሚባለው ሁሉ ማንም ሰው መጽሐፍ ቅዱስን አንብቦ መረዳት ይችላል። መረዳት ብቻ አይደለም፣ ወደ እውነትም ወደ ጽድቅም መድረስ ይችላል ብለው ምን ይላሉ? ያስተምራሉ። መጽሐፍ ቅዱስ ብቻ ሲሉ ዋናው ሐሳባቸው ይሄ ነው። በነገራችን ላይ ሌሎች መጻሕፍትን መቀበል አለመቀበል የሚለው ነገር በጣም ተራ ነው። የተነሱበት ዋናው ሐሳብ ግን መጽሐፍ ቅዱስ ብቻ ሲሉ ምን እያሉን ነው? ማንም ሰው አይደል መጽሐፍ ቅዱስን ምን ብሎ ከኔ ጋር ናቸው አይደል? ምን ብሎ አንብቦ ምን ማለት ይችላል? መረዳት ይችላል። መረዳት ብቻ አይደለም፣ ወደ እውነትም ወደ ጽድቅም መድረስ ይችላል።
ስለዚህ ማንም ተርጓሚ ማንም አስተማሪ አያስፈልግም ወደሚለው ትምህርት ምን ይላል ሐሳቡ ይወርዳል። ግን በእርግጥ መጽሐፍ ቅዱስን ማንም ሰው አንብቦ መረዳት ይችላል ወይ ነው ጥያቄ። ጥያቄው እሱ ነው። አሁን እነሱ መጽሐፍ ቅዱስ ብቻ ሲሉ ብዙ ሰው የሚረዳው እውነት እኮ ነው፣ እነሱ መጽሐፍ ቅዱስን ብቻ ነው የሚቀበሉት ሲሉ እኛ ከመጽሐፍ ቅዱስ ውጭ ሌላ የራሳችን የምንጽፈው መጽሐፍ ያለ ያስመስልብናል አይደል? ሰዎች የሚረዱት ግን ሐሳቡ እሱ አይደለም። እነሱ መጽሐፍ ቅዱስ ብቻ ሲሉ ማንም ሰው መጽሐፍ ቅዱስን አንብቦ ምን ማድረግ መረዳት ይችላል የሚል ሐሳብ ነው ያለው። በእርግጥ መጽሐፍ ቅዱስ ራሱ ግን የሚነግረን እውነት መልሱን ራሱ ከየት ነው የምናመጣው? ከመጽሐፍ ቅዱስ ነው የምንመልሰው። በእርግጥ ማንም ሰው መጽሐፍ ቅዱስን አንብቦ መረዳት ይችላል ወይ ስንል ቅዱስ ጴጥሮስ ምን የሚል ቃል ነግሮናል? በዚህ በሁለተኛ ጴጥሮስ በምዕራፍ 1 ቁጥር 20 ላይ ስታነቡ ይህንን በመጀመሪያ እወቁ አለ። ይህንን በመጀመሪያ ምን በሉ እወቁ። በቃ ሰው መረዳት ያለበት ዋናው ሐሳብ ይሄ ነው። ምን ብሎ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ነው የሚለው። አይችልም እኮ አይደለም። ሰዎችማ ችለው እኮ አየን። ግን ምን አላለም? አልተፈቀደም። በቃ የተከለከለ ነገር ነው ማለት ነው። ማንም ለገዛ ራሱ አይደል እንደመሰለው የተረዳሁት ያወቅኩት የደረስኩበት ብሎ ሊተረጉም አልተፈቀደለትም። ለምን ከተባለ ትንቢት ከቶ በሰው ፈቃድ ምን አላለም አልመጣምና። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች ምን አሉት? በመንፈስ ቅዱስ ተነድተው ተናገሩት፣ ጻፉት ይላል። በምን ተነድተው? ስለዚህ የሁላችሁ በመንፈስ ቅዱስ የተጻፈን ነገር ሰው መረዳት የሚቻለው በማን ነው? በመንፈስ ቅዱስ ሐሳብ ውስጥ ሆኖ ነው አይደል? አይደል? ማንም ተራ ሰው ሊረዳው አይችልም። ምክንያቱም ይሄ ልብ ወለድ አይደለም። እግዚአብሔር ሰው መርጦ ቅዱሳን ሰዎች ማለት ምን ያሉ ሰዎች ማለት ነው? ከኃጢአት ከበደል ምን ያሉ የነጹ የተለዩ የተቀደሱ ለሱ ሐሳብ የተገዙ ሰዎች እነሱም ሰዎች ቢሆኑ በራሳቸው ሐሳብ ምን አላሉትም አልጻፉትም፣ በራሳቸው ሐሳብ አልተናገሩትም። ለነሱም ቢሆን ያንን ነገር የገለጠላቸው ማን ነው? ስለዚህ ሰው ያለ መንፈስ ቅዱስ እርዳታ መጽሐፍ ቅዱስን አንብቦ መረዳት አይችልም። ስለዚህ መጽሐፍ ቅዱስ ብቻ የሚለው ሐሳብ እነሱ የሚሉት ወይም የሚነሱበት ሐሳቡ ምንድነው? በቃ አነበዋለሁ አይደል? ያነበብኩትን እረዳዋለሁ፣ በተረዳሁት መጠን ምን ይለኛል? ወደ ሕይወት ያደርሰኛል። ግን ደግሞ መጽሐፍ ቅዱሱ ማንም ሰው ለገዛ ራሱ ሊተረጉም ምን አላለም? አልተፈቀደም። አይችልም አይደለም። ተመልከቱ፣ ምን አላለም ነው? አልተፈቀደም ነው። በቃ አልተፈቀደም። ያልተፈቀደን ነገር መስራት በራሱ ሌላ ኃጢአት ነው ማለት ነው አይደል? ይሄ ክልክል ነው ተባለ። በቃ ማንም ለገዛ ራሱ ሊተረጉም ምን አልተባለም? አልተፈቀደለትም። ለዚህ ነው እኮ ታስታውሳላችሁ የሐዋርያት ሥራ ምዕራፍ 8 ቁጥር 30 እና ቁጥር 31 ላይ ስታነቡ ኢትዮጵያዊው ጃንደረባን ታስታውሱታላችሁ አይደል? በሰረገላ ላይ ተቀምጦ መጻሕፍትን እያነበበ ነበር። ከዚያ ሐዋርያው ፊልጶስ መጣና በእርግጥ የምታነበውን ምን ትለዋለህ ታስተውለዋለህን ሲለው ምንድን ነው ያለው? ይሄ ሰው እያነበበ እኮ ነው። ማንም ለገዛ ራሱ እንዲተረጉም ከተፈቀደ፣ ማንም ሰው አንብቦ መረዳት የሚችል ከሆነ ይሄ ሰው ምን ስለሆነ እንደዚህ አለ? ምንድን ነበር ያለው? በውኑ የምታነበውን ታስተውላለህን ሲለው እርሱም ምን አለ? የሚመራኝ ሳይኖር አይደል? የሚተረጉምልኝ ሳይኖር ይህ እንዴት ይቻለኛል አለ ይላል። ስለዚህ መጽሐፍ ቅዱስን አይደል ለመተርጎም መጽሐፍ ቅዱስን ለመረዳት በራሱ የእግዚአብሔር መንፈስ እርዳታ ያስፈልጋል አያስፈልግም? ያስፈልጋል። ስለዚህ መጽሐፍ ቅዱስ ብቻ ስንል ማንም ሰው እንዲሁ በቀላሉ አንብቦ የሚረዳው እውነት ነው ማለት አይደለም፣ አይደለም።
ይሄ እውነት ወደ ምን ያመጣል ብላችሁ ካሰባችሁ አባቶቻችን ወደ ተረጎሙበት ወደ አስተማሩበት እውነት ነው የሚያመጣው። ቅዱስ ጳውሎስ ለዚህ ነው በኤፌሶን መልእክቱ በምዕራፍ 2 ቁጥር 20 ላይ ስታነቡ ምን የሚል ቃል አለ? በነቢያትና በሐዋርያት መሰረት ላይ ታንጻችሁ ምን ብላችኋል አለ? አድጋችኋል። የማዕዘኑም ራስ ድንጋይ እርሱ ማን ነው? ክርስቶስ ኢየሱስ ነው። ስለዚህ በሐዋርያትና በማን? በነቢያት መሰረት ላይ፣ ሐዋርያት ባስተማሩት አይነት መንፈስ ማለት ነው። ነቢያት በተናገሩበት አይነት መንፈስ መጽሐፍ ቅዱስን ምን ማድረግ ያስፈልጋል? መረዳት ያስፈልጋል። መረዳት ያስፈልጋል። ስለዚህ እነሱ መጽሐፍ ቅዱስ ብቻ ሲሉ ዋናው ሐሳባቸው ማንም ሰው መጽሐፍ ቅዱስን አንብቦ ምን ማድረግ ይችላል? መረዳት መተርጎም ይችላል የሚለው ሐሳብ ከመጽሐፍ ቅዱሱ ከራሱ እውነት አንጻር ሲታይ ምን ያለ ነው? ምን ያለ ነው? የተሳሳተ ነው። የተሳሳተ ነው። የተሳሳተ ነው። ለዚህ ነው በዚህ የስህተት አረዳዳቸው እስከዚህ ዘመን ድረስ ብዙ ሰዎችን ብትመለከቷቸው በአንድ የመጽሐፍ ቅዱስ ጥቅስ ላይ የተለያየ አቋም አላቸው። አሁን በማህበራዊ ሚዲያም ይሁን በምናምን የምትሰሟቸው አንዳንድ ሙግቶች አሉ አይደል? እዚያ ሙግት ላይ እንኳን አንዳንድ ጊዜ ስትሰሟቸው እርስ በርሳቸው በአንድ ጥቅስ ላይ እንኳን ምን አይሉም ምን አይሉም አይረዱም። ለምን? እነሱ መጽሐፍ ቅዱስን subjective አድርገው አይደል? እሱ እንደተሰማው እሱ በቃ እንደደረሰበት መረዳት ምን ስለሚለው ስለሚተረጉመው ነው። ለምሳሌ ከኛም ቤት የወጡ አንዳንድ ሰዎችን ሰሞኑን እንትን ላይ ስትሰሙ፣ ለምሳሌ የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5 ላይ ያለውን ስለ ጥምቀት የተነገረውን ነገር ይሄ ስለ ውሃ ጥምቀት አይደለም፣ ስለ ውሃ ጥምቀት አይደለም፣ ይሄ ከእግዚአብሔር ቃል መወለድ ነው። ሰው ከውሃና ከመንፈስ የተባለው ከእግዚአብሔር ቃል ማለት ነው እንጂ አይደል ዳግመኛ የሚወለደው ከውሃ አይደለም ብለው የሚያስተምሩ አንድ ግሩፖች አሉ። አንዳንዶች ደግሞ አዎ በውሃ መጠመቅ አይደል ዳግመኛ እንዲወለድ ባያደርግም በእምነት በሃይማኖት ለማደግ ግን ይጠቅማል የሚሉ ግሩፖች አሉ። አንዳንዶች ደግሞ ምንም አይጠቅምም፣ ምንም። ተመልከቱ፣ እነዚህ ሰዎች ገጸ ንባቡ ላይ ያለውን ጥቅስ አልተረዱትም ነው የምንለው ወይስ ትርጉሙን ነው ያልተረዱት? መጽሐፍ ቅዱስ ላይ ቃል በቃል ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ምን አይልም አይገባም ተብሎ ቃል በቃል ተጽፏል። ይህንን ሲተረጉሙት ግን እነሱ እያንዳንዱ ሰው እንደምኑ ይረዳዋል ማለት ነው፣ እንደደረሰበት መረዳት እንዳለበት የእውቀት ልክ ነው የሚተረጉመው። ስለዚህ በጣም ብዙ አይነት ትርጉሞችን ልታዩ ትችላላችሁ። አንዳንዶቹ በውሃ መጠመቅ አለመጠመቅ አይጠቅምም፣ ግን የምንጠመቀው ለምስክርነት ነው፣ መረጃ እንዲሆነን ነው እንጂ ብትጠመቅም ባትጠመቅም ምን አይልም አይጠቅምም ወደሚል ከመጽሐፍ ቅዱሱ ውጪ ወደሆነ ሐሳብ ምን ብለዋል? መጥተዋል። በአጠቃላይ መጽሐፍ ቅዱስ ውስጥ ባሉ ሚስጥራተ ቤተ ክርስቲያን ላይ ያላቸው መረዳት ከአንዱ አንደኛው ምን ያለ ነው? ምን ያለ ነው? የተለየ ነው። ለምን ተለያዩ ብላችሁ ካሰባችሁ እነዚህ ሰዎች ሁሉ ለዚህ ስህተታቸው መነሻ የሆናቸው አይደል ከሚያራምዷቸው አምስቱ ብቻዎች መካከል አንዱ የሆነው ምንድን ነው? መጽሐፍ ቅዱስ ብቻ የሚለው። ለምን ከተባለ ማንም ሰው መጽሐፍ ቅዱስን አንብቦ ምን ማለት ይችላል? የሚያገባባቸው አንድ ቅዱስ ትውፊት ወይንም አንድ ትርጉም አለ የለም። ስለሌላቸው አንዱ እንደተሰማው መጠን ምን ይለዋል ማለት ነው? ይተረጉመዋል። ሌላኛው ደግሞ አይ እኔ በዚህ ሐሳብ አልስማማም፣ እኔ የምስማማው እንዲህ ነው ይላል። ይሄ ሚስጥረ ጥምቀት ላይ ብቻ ሳይሆን ሚስጥረ ቁርባንም ላይ ያላቸው መረዳት እንደዚህ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ያለውን ሐሳብ ስታዩት ልክ እንዲሁ አይነት መረዳት አላቸው። አንዳንዶቹ አይደል አሁን ለምሳሌ የመጀመሪያው የእምነታቸው መስራች የሆነው ሉተር ስለ ቅዱስ ቁርባን ሲናገር እንደውም በህብስቱና በወይኑ ላይ አይደል በእውነት እውነተኛ መገለጥ አለበት፣ ትክክለኛ ነው፣ አማናዊ ነው የሚል ሐሳብ ነበረው። መጀመሪያ እኮ የፕሮቴስታንቱ መስራች የነበረው ሰው ማለት ነው። ከሱ በኋላ የመጡት ግን አንዳንዶቹ symbolic ናቸው፣ በቃ ምሳሌያዊ ነው እንጂ አይደል በህብስትና በወይን የሚደረገው ነገር ምሳሌ እንጂ አማናዊ አይደለም። አንዳንዶች ደግሞ ለመታሰቢያ ነው እንጂ ምንም ጥቅም የለውም። ጥቅሱ ግን ስንት ነው? ስንት ነው ጥቅሱ? አንድ ነው። በአንዱ ጥቅስ ላይ እንዲህ አይነት መለያየት ለምን መጣ ከተባለ እነሱ መነሻቸው ምን ስለሆነ መጽሐፍ ቅዱስ ብቻ የሚለው። መጽሐፍ ቅዱስ ብቻ ሲሉ ደግሞ ማንም ሰው መጽሐፍ ቅዱስን አንብቦ ምን ማድረግ መተርጎም፣ ማስተማር፣ መግለጥ ይችላል የሚል ስሁት የሆነ መረዳት ስላላቸው ነው። ስለዚህ መጽሐፍ ቅዱስ ብቻ ሲባል የመጀመሪያው ነገር እነሱ የተነሱበት ሐሳብ ማንም ሰው መጽሐፍ ቅዱስን አንብቦ መረዳት ይችላል የሚለው ሐሳብ እንደሆነ ልብ እንድትሉት ነው። ሁለተኛው መጽሐፍ ቅዱስ ብቻ ሲሉ ምን ማለታቸው ነው? መጽሐፍ ቅዱስ ብቸኛው የክርስትና አስተምህሮ እና የአምልኮት ስርዓት ምንጭ ነው ማለታቸው ነው። ብቸኛው ነው ያልኳችሁ፣ ልብ በሉ። መጽሐፍ ቅዱስ ብቸኛው ምንድነው? የክርስትና አስተምህሮና የአምልኮ ስርዓት ምንጭ ነው የሚል ሐሳብ አላቸው። ከመጽሐፍ ቅዱስ ውጪ አይደል? ከመጽሐፍ ቅዱስ ውጪ ያለ የክርስትና አስተምህሮ የአምልኮ ስርዓትን አንቀበልም የሚል ሐሳብ አላቸው። ይሄ ነው ሁለተኛው ሐሳባቸው። መጽሐፍ ቅዱስ ብቻ ሲሉ ሁለተኛው ሐሳባቸው ይሄ ነው። አንድ ነገር መረዳት አለብን። በክርስትና እምነት ውስጥ አራት አይነት የነገረ መለኮት አስተምህሮች አሉ። ስንት አይነት አልኳችሁ? አራት አይነት የነገረ መለኮት አስተምህሮች አሉ። እነሱም የመጀመሪያው መጽሐፍ ቅዱሳዊ ነው። ይሄ biblical የሚባለው ማለት ነው። የመጀመሪያው መጽሐፍ ቅዱሳዊ ነው። ሁለተኛው ታሪካዊ ነው። ሁለተኛው ታሪካዊ ነው። Historical theology የሚባለው ማለት ነው። ሶስተኛው dogmatic ነው ወይም ዶግማዊ ነው። Systematic ወይንም dogmatic theology የሚባለው ማለት ነው። አራተኛው ተግባራዊ ነው። ተግባራዊ ወይንም ይሄ practical theology የምንለው ማለት ነው። በክርስትና ውስጥ እነዚህ አይነት አራቱ የነገረ መለኮት አስተምህሮች አሉ። መጽሐፍ ቅዱሳዊ አለ፣ ታሪካዊ አለ፣ ዶግማዊ አለ እና ተግባራዊ። እኛ ተግባራዊ ክርስትና የምንለው አለ አይደል? በተግባር የሚገለጥ ስነ መለኮት ማለት ነው። ዶግማ የምንለው አለን አይደል? ታሪካዊ አለ፣ መጽሐፍ ቅዱሳዊ ትምህርቶች አሉ። እነዚህ አራቱ የነገረ መለኮት አስተምህሮች ናቸው። እነዚህ አራቱ የነገረ መለኮት አስተምህሮች ደግሞ ለእነዚህ ለአራቱ መሰረታዊ የአስተምህሮ ምንጮች ወይንም ምሰሶዎች የሆኑ ደግሞ ዋና ዋና ነጥቦች አሉ። ዋና ነጥቦች አሉ። ልብ በሉ። ለአራቱ የነገረ መለኮት አስተምህሮች ምሰሶ የሚባሉት የመጀመሪያው ቅዱሳት መጻሕፍት ናቸው። ምሰሶ ዶግማ የምንለው በቅዱሳት መጻሕፍት ነው የሚታየው አይደል? ታሪካዊ የሚባለው፣ ተግባራዊ የሚባለው አይደል? ራሱ መጽሐፍ ቅዱሳዊ የሚባለው በቅዱሳት መጻሕፍት ነው የሚደገፈው አይደል? ምሰሶ እሱ ነው። ሁለተኛው ትውፊት ነው። ትውፊት ነው። ሁለተኛው ትውፊት ነው። ሶስተኛው አመክንዮ ነው። ይሄ reason የሚባለው ማለት ነው። አመክንዮ ነው ሶስተኛው። አራተኛው ክርስቲያናዊ ባህል አለ። ክርስቲያናዊ ባህል ወይንም ይሄ Christian experience የሚባለው ያለፉ አባቶቻችን የህይወት ምናቸው ተሞክሯቸው፣ ተጋድሏቸው ማለት ነው አይደል? እነዚህ አራቱ ነገሮች ከላይ ላሉት ለአራቱ የነገረ መለኮት አስተምህሮች ምንድን ናቸው? ምሰሶዎች ናቸው።
ስለዚህ ነገረ መለኮት ወይንም ክርስቲያናዊ ሕይወት የቆመው በእነዚህ አራት ምሰሶዎች ነው። በመጽሐፍ ቅዱስ፣ ሌላስ በትውፊት፣ ከዚያስ በአመክንዮ እና አራተኛው በክርስቲያናዊ ባህል ነው። ባህል ነው። ስለዚህ ክርስትና ሲገለጥ የሚገለጠው ከነዚህ ከአራቱ ወይ በአንዱ ነው ወይ በሁሉም ነው። ለምሳሌ መጽሐፍ ቅዱስ ለነገረ መለኮት አስተምህሮ አይደል ዋነኛ ምንጭ ነው ልንል እንችላለን እንጂ ብቸኛው ምንጭ ነው ልንል ይቻላል? ተረድታችሁኛል? መጽሐፍ ቅዱስ ለነገረ መለኮት አስተምህሮ አንዱ ወይንም ዋነኛው ነው እንላለን እንጂ ብቸኛው ነው፣ ከሱ ውጪ ነገረ መለኮት የቆመበት ሌላ pillar፣ ሌላ ምሰሶ የለም ማለት አይደለም፣ አይደለም። መጽሐፍ ቅዱስ ይሄንን ራሱ ሲመሰክር እንዲህ ይላል ቅዱስ ጳውሎስ በሁለተኛ ተሰሎንቄ በምዕራፍ 2 ቁጥር 15 ላይ፣ በሁለተኛ ተሰሎንቄ በምዕራፍ 2 ቁጥር 15 ላይ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ የሚል ቃል አለ። ተመልከቱ፣ በቃላችን አይደል? Oral ማለት ነው አይደል? በመልእክት ሲባል በምንድን ነው? በጽሁፍ ነው አይደል? በቃላችን ወይ በጽሁፋችን የተማራችሁትን ምኑን ያዙ? ወጉን ያዙ የሚል ቃል አለ። ስለዚህ ክርስትና ከትውልድ ወደ ትውልድ የተሻገረው ከነዚህ ከአራቱ ወይ በአንዱ ወይ ደግሞ በሁሉ ወይ በሁለቱ ወይ በሶስቱ ሊሆን ይችላል። ሐዋርያው ለተሰሎንቄ ምዕመናን ስለ ትንሣኤ ሙታን ነግሯቸዋል አይደል? ስለ ስርዓት አስተምሯቸዋል። ስለ ሐሰተኛ ወንድሞች፣ ስለ ቢጸ ሐሳውያን ሁሉ ነግሯቸዋል። እነዚህን ሁሉ ያስተማረበትን ነገር ሲናገር ምንድን ነው የሚለው? ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ምን በሉ አለ ያዙ የሚል ቃል አለ። ስለዚህ ቤተ ክርስቲያን ውስጥ ከእግዚአብሔር ቃል እኩል ዋጋ ያላቸው ምን አሉ ማለት ነው? ትውፊት፣ አመክንዮ እና ክርስቲያናዊ ወይንም ቤተ ክርስቲያናዊ ባህል አለ ማለት ነው፣ አለ ማለት ነው። ይህንኑ ቃል ሐዋርያው ለቆሮንቶስ ቤተ ክርስቲያኖች በሌላ መልክ ይጽፍላታል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 16 ላይ ስትመለከቱ ስለ ስርዓት እያስተማረ ነው። ሴት ልጅ ጸጉሯን ምን ትበል ነው የሚለው? ትሸፈን አይደል? ወንድ ልጅ ጸጉሩን ቢያሳድግ ምን ይሆንበታል? ነውር ይሆንበታል አይደል የሚለው? እንደዚህ እያለ ይመጣና ምን ይላል? ማንም ሊከራከር ቢፈቅድ ግን አለ። ምን ሊል? አሁን አንዳንድ ሰው ሲጋራ ማጨስ ክልክል ነው የሚለውንም መጽሐፍ ቅዱስ ውስጥ ምን እንድንለው እንድናሳየው የሚፈልግ ሰው አለ አይደል? አይደል? አሁን ሐዋርያው ምን አለ? ማንም ሊከራከር ቢፈቅድ ግን እኛ አለ፣ ተመልከቱ፣ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም አለ። ሲዘጋው ምን ብሎ ነው? በእኛ እና በአብያተ ክርስቲያናት ዘንድ እንዲህ አይነት ልማድ የለም። ስለዚህ ይሄ ክርስቲያናዊ ልምምድ አይደል በቤተ ክርስቲያን ውስጥ ስላለ ልክ እንደ መጽሐፍ ቅዱስ አንድ ክፍል አይደል ምሰሶ ሆኖ ተግባራዊ ክርስትናን ለማስተማር በቅቷል አልበቃም? ነገረ መለኮት ስንል ቅድም ምን አለን? Dogmatic አለ፣ practical አለ እያልን አልነበረም? ተግባራዊ ክርስትና ስነ ምግባር የሚባለውን ነገር ለማስተማር መጽሐፍ ቅዱሱ ከጠቀሰው ጥቅስ እኩል እንኳን እንዲህ አይነት ልማድ ምን የለንም አይደል የሚለው። ስለዚህ አባቶቻችን ካስቀመጡልን ልማድ እንኳን ምን አንልም፣ ፈቀቅ አንልም። ሁሉ ይጻፍ እንላለን እንዴ? ሁሉ ቢጻፍ ይበቃ ነበረ? መጽሐፍ ቅዱሱ ይበቃል ራሱ አይበቃም። ስለዚህ ሁሉ ስላልተጻፈ ደግሞ ያልተጻፈውን ምን አንልም፣ አንቀበልም አንልም። ቤተ ክርስቲያን ይሄንን እንዴት ትረዳዋለች ብለን ቤተ ክርስቲያናዊ መረዳት ባለበት በኩል በዚያ ምን እንላለን፣ እንሄዳለን። ይሄ ማለት በእኛና አይደል በአብያተ ክርስቲያናት እንደዚህ አይነት ልማድ የለንም ስለተባለ የቤተ ክርስቲያን የቀደመችዋ ቤተ ክርስቲያን ልማዷ ምንድን ነው፣ ባህሏ ምንድን ነው የሚለውን ጠንቅቀን አውቀን እሱን ይዘን እንሄዳለን እንጂ ከመጽሐፍ ቅዱስ ውጭ ያለውን ነገር በሙሉ ምን አንልም፣ አንቀበልም የሚለው ሐሳብ ትክክል አይደለም። ስለዚህ መጽሐፍ ቅዱስ ውስጥ ያሉት አስተምህሮች ሁሉም ማለት በምትችሉበት ሁኔታ መጽሐፍ ቅዱስ እንደ አንድ ግብዓት ይሆናል እንጂ መጽሐፍ ቅዱሱ ራሱ ሌሎቹንም ሐሳቦች እያካተተ ምን ብሏል? ጽፏል ወይንም ይዟል። ለምሳሌ በክርስትና ውስጥ ያለው የአምልኮት ስርዓት ከመጽሐፍ ቅዱስ ውጪ ሲሆን አንዳንዱ ነገር በጉባኤ ይወሰናል አይደል? አይደል? በጉባኤ ይወሰናል። በቀኖና ቤተ ክርስቲያን ይታጠራል። ለምሳሌ በኦሪት መጻሕፍት ላይ የሚበሉ የማይበሉ ተብለው የተለዩ አሉ አይደል? ኦሪት ዘሌዋውያን ምዕራፍ 11 ላይ ያንን ይዘው ያንን ጠብቀው በመጡና አይደል ሕገ ኦሪትን ተምረው በመጡና ሕገ ኦሪትን ሳያውቁ ከአረማዊነት በቀጥታ ወደ ምን ወደ ክርስትና በመጡ ሰዎች መካከል አይደል ይበላል አይበላም በሚል መካከል ግጭት ተነሳ አይደል? ትዝ ይላችኋል አይደል? ይሄ ክርክር በቀጥታ የመጣው ወደ ማን ነው? ወደ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይሄንን ነገር ለመፍታት ብቁ ሰው ነው አይደለም? ነው አይደለም? ከእውቀት አንጻር ካያችሁት አይደለም እንዴ? ምን ነው ፈራችሁ? ግን ተመልከቱ፣ እንዲህ አይነት ነገሮች በእውቀት ብቻ የሚመለሱ ሳይሆን አይደል ስርዓት ሆነው እንዲጸኑ አይደል በቀጣይ እንዲወሰኑ ወይንም እንዲጸኑ ከተፈለገ በቤተ ክርስቲያን ጉባኤ ምን ማድረግ አለበት? መወሰን አለበት። ስለዚህ የሐዋርያት ሥራ ምዕራፍ 15 ላይ ስታነቡ ቅዱስ ጳውሎስ እሱ ራሱ በተገኘበት እነ ቅዱስ ጴጥሮስን እነ ቅዱስ ያዕቆብን ሰብስበው አይደል ሐዋርያት ለመጀመሪያ ጊዜ የሲኖዶስ ስብሰባ ተሰበሰቡ አይደል? አይደለም? ይሄ ማለት በ49 እና 50 ዓመተ ምህረት ማለት ነው። የዚያን ጊዜ ውሳኔው ምን ነበረ? ይበላል አይበላም የሚለውን የኦሪቱን ለማጽናት ነው የመጡት ወይንስ አይደል ቤተ ክርስቲያን አዲሱን ልማድ ይዛ የምትቀጥልበትን መንገድ ነው የነገሩ? ምንድን ነበረ ያሉ? ታውቃላችሁ እኮ አንብባችኋል እኮ ያው እዛ ላይ እንደሰማችሁት ቀጥሉ ነው ያሉት ወይንስ ሁለቱንም ምን ማድረግ አስማምቶ ከዚህ በኋላ አይደል ነገሮች መሄድ ባለባቸው መንገድ ነው ያስቀጠሉት አይደል? ስለዚህ ቤተ ክርስቲያን ውስጥ ያለ አስተምሮ ሁሉ ከተጻፈው ፈቀቅ አንልም አይባልም። የነገረ መለኮት አስተምህሮ ምንጩ መጽሐፍ ቅዱስ ነው እንጂ ብቸኛው ምንጭ ግን አይደለም። ብቸኛው ምንጭ ግን አይደለም። ለዚህ ነው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሲነግረው ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3 ያለውን ስትመለከቱ ከኔ የሰማኸውን ቃል አንተ ደግሞ ለታመኑት ሰዎች አደራ ስጥ ይለዋል አይደል? ከኔ ምን ያልከው የሰማኸውን ነው ያለው። ልብ በሉ። ከኔ የሰማኸውን ቃል በቃል የተጻፈለት ሊሆን ይችላል፣ በመልእክት የደረሰው ሊሆን ይችላል። እሱ ደግሞ ለሌሎች ለታመኑት ምን እንዲል አደራ ስጥ። ይህንን አድርግና መልካሙን ገድል አብረህ ምን በለኝ ተጋደል አይደል የሚለው። ስለዚህ መጽሐፍ ቅዱስ ውስጥ ስትመለከቱ እነሱ መጽሐፍ ቅዱስ ብቻ የሚሉት ብቸኛው የትምህርት የስርዓት ምንጭ መጽሐፍ ቅዱስ ነው የሚሉት። እኛ ደግሞ መጽሐፍ ቅዱስ አንዱ ምንጭ ነው እንጂ አይደል ብቸኛው አይደለም። እንከራከር ከተባለ መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ብቻ የሚል ቃል ራሱ አለ እንዴ? አለ? የለም።
የለም። መጽሐፍ ቅዱሱ ራሱ ሲናገር ግን በትውፊት አይደል? በትውፊት በባህል የመጡ ነገሮች እንዳሉ ግን ይህንን መናገር ይቻላል። ለዚህ ነው ቤተ ክርስቲያን ከመጽሐፍ ቅዱስ ይልቅ ለሃይማኖት እና ለእምነት መመሪያዋ ያደረገችው ትውፊትን ነው። የኢትዮጵያ ቤተ ክርስቲያን መመሪያዋ ምንድን ነው ብላችሁ ብትጠይቁ ምንድን ነው? ምን ነው ፈራችሁ? ምንድን ነው? ትውፊት ነው። ትውፊት ማለት ምን ማለት ነው? አወፈየ ማለት በግዕዝ ምንድን ነው? አቀበለ አይደል? አሻገረ ማለት ነው። ትውፊት ማለት የተሻገረ የተቀባበለ ማለት ነው። እና ትውፊት በሁለት አይነት መንገድ ይተላለፋል። በስንት አይነት? በሁለት አይነት መንገድ ይተላለፋል። አንደኛው በምንድን ነው? በጽሁፍ ነው። ሁለተኛው በቃል ነው። ልብ በሉ። በጽሁፍ የተሻገረው ትውፊት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ራሱ ምንድን ነው? ምንድን ነው? ትውፊት ነው። የሰሙትን ያዩትን ምን አሉልን? ጻፉልን። እነሱ ምን ብለው ነው? ምን ብለው ነው? ተቀብለው ነው አይደል? ለእኛ በምን አቀበሉን? በጽሁፍ አቀበሉን እንጂ ራሱ መጽሐፍ ቅዱስ ምንድን ነው? ምንድን ነው? ትውፊት ነው። ስለዚህ መጽሐፍ ቅዱስ የትውፊት አካል ነው። ልብ በሉ። ስለዚህ ከመጽሐፍ ቅዱስና ከትውፊት የቱ ይሰፋል? የቱ ይሰፋል? ትውፊት ይሰፋል። ቤተ ክርስቲያን መሰረቷ መጽሐፍ ቅዱስ አይደለም እያልን አይደለም። ከመጽሐፍ ቅዱስ እንደውም የሚሰፋው ምንድን ነው? ትውፊት ነውና መመሪያችን ምንድን ነው እንላለን? ትውፊት ነው። ትውፊት ነው። በቃል የተላለፉ ነገሮች ስላሉ ማለት ነው። ለምሳሌ በትውፊት ከተላለፉት ነገሮች መካከል ብዙ ነገሮች መጥቀስ እንችላለን። በጣም ብዙ ማለት ነው። በጣም ብዙ ነገሮች መጥቀስ እንችላለን። በነገራችን ላይ ትውፊትን ከመድኃኒታችን ከኢየሱስ ክርስቶስ ጀምሮ ሐዋርያትም ተጠቅመዋል። ራሱ በትውፊት ማለት ነው። የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ስትመለከቱ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ የሚል ቃል አለ አይደል? በምን አልኳችሁ? በነቢያት አይደል? በነቢያት ከተባለ በነቢያት የተነገረው ሁሉ በሐዋርያት መፈጸም አለበት አይደል? መሰረታዊ ነገሮች ማወቅ አለባችሁ። ለምሳሌ መጽሐፍ ቅዱስ ስታጠኑ የመጽሐፍ ቅዱስ ባህሪ አለ። ብሉይ ኪዳን ለአዲስ ኪዳን ምንድን ነው? ጥላ ነው። አዲስ ኪዳን ለብሉይ ኪዳን ምንድን ነው? ጥላ ነው ከተባለ ምንድን ነው? አካል ነው አይደል? አካል ነው። ብሉይ ኪዳን ለአዲስ ኪዳን ምንድን ነው? ትንቢት ነው አይደል? አይደለም? አዲስ ኪዳን ለብሉይ ኪዳን ምንድን ነው? ፍጻሜ ነው። ትንቢት ካለ ምን አለ? ፍጻሜ አለ። አዲስ ኪዳን በብሉይ ኪዳን የተሰወረ ነው። እውነት ውሸት? አዲስ ኪዳን በብሉይ ኪዳን ምን ያለ ነው? የተሰወረ ነው። ብሉይ ኪዳን በአዲስ ኪዳን ምን ያለ ነው? የተገለጠ ነው። ስለዚህ ዝምድናቸው አይደል? ዝምድናቸው ምን አይልም፣ አይነጣጠልም፣ አይለያይም። ስለዚህ ትንቢት ካለ ምን አለ? ፍጻሜ አለ አይደል? ትንቢት ካለ ፍጻሜ ካለ እዚህ ላይ ምን የሚል ቃል አለ? በነቢያት ናዝራዊ ይባላል የተባለው ምን ይል ዘንድ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ካለ ይሄ ፍጻሜ ነው አይደል? እያወራ ያለው ይፈጸም ዘንድ ነው የሚለው አይደል? ይሄ ይፈጸም ዘንድ የተባለው ትንቢት በብሉይ መኖር አለበት የለበትም? አለበት የለበትም? አለበት አይደል? ግን በብሉይ ኪዳን አንድም ቦታ ላይ ናዝራዊ ነው የሚል ትንቢት አታነቡም። ታዲያ ጌታ ይሄንን ጥቅስ አይደል? በነቢያት ብሎ በአዲስ ኪዳን የጠቀሰው ከጽሁፉ ነው ወይስ በቃል ካለው ትውፊት ነው የወሰደው? በቃል ካለው ራሱ መድኃኔዓለም ኢየሱስ ክርስቶስ እንኳን ትውፊትን ምን ብሏል ማለት ነው? ምን ብሏል? ተጠቅሟል። ይሄንን ብቻ አይደለም። የማቴዎስ ወንጌል ምዕራፍ 23 ቁጥር 2 ላይ እና ቁጥር 3 ላይ ስታነቡ መድኃኔዓለም ኢየሱስ ክርስቶስ እንዲህ አለ፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ የሚያደርጉትን ግን አትከተሉ አይደል የሚለው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል የሚል ቃል በኦሪት መጻሕፍት ውስጥ ምንም ቦታ ላይ አታገኙ። ታዲያ ይህ ቃል በአዲስ ኪዳን ሲነገር ቀድሞ በምን መጻፍ ነበረበት? በምን? በብሉይ መጻፍ ነበረበት። ለምሳሌ የተፈጸመ አንድ ትንቢት ልንገራችሁ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስታነቡ አይደል ነቢየ ልዑል ቅዱስ ኢሳይያስ እንደሚል ቃል ተናገረ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም እሱ ምንድን ነው ያለው? አማኑኤል ትለዋለች አይደል የሚለው ኢሳይያስ 7:14 ላይ። ይህንን ቃል የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እና 22 ላይ ስታነቡ በነቢዩ አይደል በነቢዩ እንዲህ ተብሎ የተነገረው ቃል ይፈጸም ዘንድ ይልና እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ኢየሱስ ትለዋለች ይላል አይደል ማቴዎስ ሲተረጉመው። ስለዚህ ያኛው ትንቢት ምን ይል ዘንድ ይፈጸም ዘንድ። ስለዚህ በአዲስ ኪዳን የተነገረው በነቢያት የተነገረ ከነበረ መድኃኔዓለም ኢየሱስ ክርስቶስ እነዚህን ሁለት ጥቅሶች ለምሳሌ አምጥቶ ሲያስተምር ከየትኛው ጥቅስ ላይ ወሰደው ነው? ቅድም በነገርኳችሁ መጀመሪያ ላይ ይሄ መጽሐፍቱ scroll ነበሩ ብለን የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ ያለውን ቃል ነግራችሁ ነበር አይደል? እንዲህ የሚለውን ቃል አገኘ፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን አይደል? ለታመሙት ምሕረትን፣ ለታወሩት ማየትን፣ ለድሆች ወይንም ለተጠቁት መፈታትን ካለ በኋላ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና የሚለውን ጥቅስ አገኘ የሚል ቃል ታነባላችሁ። ይህ ቃል ህዳጉን ሄዳችሁ ስትፈልጉት ምን ላይ ይወስዳችኋል? ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ ይወስዳችኋል። ስለዚህ አዲስ ኪዳን ላይ የነቢያት ቃል ከተጠቀመ አይደል ያንን ጥቅስ ምን ላይ ሄዳችሁ ማግኘት አለባችሁ? ብሉይ ኪዳን ላይ አይደል? ብሉይ ኪዳን ላይ ከሌለ ያ ቃል ወደዚህ በምን መጣ በምን ተሻገረ ብላችሁ ስትጠይቁ ከቃል የዘለለ ነገር ሊተላለፍ አይችልም። ስለዚህ ትውፊት ማለት በምንና በምን የሚተላለፍ ነው? በጽሁፍና። ስለዚህ መጽሐፍ ቅዱስ ራሱ ምንድን ነው አልኳችሁ? ትውፊት ነው። ለዚህ ነው እኮ ወንጌላዊ ዮሐንስ ያየነውን እንናገራለን፣ የሰማነውን እንመሰክራለን አይደል? ሕይወት ተገለጠ በእርሱ ዘንድ አንድስ እንኳን ጨለማ የለም ብሎ የነገረን ያየውንና ምን ያለው የሰማውን የራሱን ቃል ነው እንዴ የነገረን? አይደለም። ከዚያ የሰማውን ቃል ጻፈልን፣ ነገረን ብለን የምናምን ከሆነ መጽሐፍ ቅዱስ ራሱ የትውፊት አካል ነው። ስለዚህ ቤተ ክርስቲያን ስርዓተ አምልኮዋን አይደል? ስርዓተ አምልኮዋን አገልግሎቷን የምትመሰርተው በቃል በተጻፈው ወይንም በቃል በተላለፈውና በጽሁፍ በመጣው በምን ላይ በትውፊት ላይ ነው እንጂ በመጽሐፍ ቅዱስ ላይ ብቻ ብቻ ሊመሰረት አይችልም። ከዚህ አንጻር ሁላችንም የምናውቃቸው ጥቅሶች አሉ። ለምሳሌ እኛ ደብራችንም ስለሆነ ስለ ቅዱስ ሚካኤል ሲነገር የይሁዳ መልእክትን ሁላችሁም ታውቃላችሁ አይደል? የሚካኤል ቀን የሚነበብ አንድ ጥቅስ አለ አይደል? ስለ ሙሴ ሥጋ ቅዱስ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ምን አለው ይላል? እግዚአብሔር ይገሥጽህ አለው እንጂ የስድብን ቃል ሊናገር አልደፈረም የሚል ቃል አለ አይደል? ይህ ቃል በብሉይ ኪዳን የቱ ጋር ነው ያለው? ስለ ሙሴ ሥጋ መቼ ነው የተከራከሩት?
የትኛው ምዕራፍ ላይ የትኛው ጥቅስ ላይ ብላችሁ ብትፈልጉ ብሉይ ኪዳን ላይ ምን አትሉ አታገኙ። መቼ ነው የተከራከሩት ቢባልም ይህንን ማግኘት መመለስ የሚቻለው ማንም የለም። ታዲያ ቅዱስ ይሁዳ ይህንን ቃል ሲጽፍ ተሳስቶ ነው ወይ? አይደለም። ይሄ ከምን የተላለፈለት ነው? ከድሮ ከቀደሙት አባቶቹ በምን ያገኘው? በቃል ያገኘውን ትውፊት ምን ብሎታል? መዝግቦታል። ይህንን ብቻ አይደለም፣ ብዙ ጥቅሶችን ማውራት እንችላለን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ በዚህ በኦሪት መጽሐፍ ላይ ሙሴን የተቃወሙ ሁለት ጠንቋዮች ነበሩ አይደል? አይደል? ስማቸው ማን ነው? ኢያኔስና ኢያንበሬስ አይደል? ሁለቱ ስማቸው የተጻፈው ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክት በዚህ ላይ ብቻ ነው እንጂ ከዚህ ውጪ ሌላ የመጽሐፍ ቅዱስ ክፍል ላይ ወደፊት ሄዳችሁ ኦሪት ላይ ብትፈልጉ ስማቸው ምን አላለም? አልተጠቀሰም። ታዲያ ስማቸውን ቅዱስ ጳውሎስ በምን አገኘው? ተጽፎ ከነበረ እኛም ልናገኘው ይገባል አይገባም? በጽሁፍ ካልተላለፈ በምን አገኘው ታዲያ? በቃል። በቃል ማለት ምንድን ነው አልኳችሁ? ትውፊት ነው አይደል? በትውፊት የመጣ ነገር እንደሆነ ታነባላችሁ። በትውፊት የመጣ እንደሆነ ታነባላችሁ። ይህንን ብቻ አይደለም፣ ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በምዕራፍ 10 ከቁጥር 1 እስከ 5 ያለውን ስታነቡ ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ፣ አባቶቻችን ሁሉ አይደል ከደመና በታች ነበሩ፣ ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ አይደል? ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ካለ በኋላ ይከተላቸው ከነበረው አለት ምን ብለዋል? ጠጥተዋልና ያም አለት ክርስቶስ ነበረ የሚል ቃል ነግሮናል። ቁጥር 4 ላይ ይከተላቸው ከነበረው አለት የሚለውን ቃል በኦሪት መጽሐፍ ውስጥ ያ አለት ሙሴ አግኝቶ አይደል ውሃ ያገኘበት ያ አለት እንደሆነ ነው እንጂ ያ አለት ይከተላቸው እንደነበረ የተጻፈ ነገር አለ ኦሪት ላይ የለም፣ የለም። ኦሪት ዘጸአት መጽሐፉን ሙሉውን ብታነቡት እንደዚህም አይልም፣ እንደዚህም አይልም። ስለዚህ ቅዱስ ጳውሎስ ለቆሮንቶስ ምዕመናን አይደል በቃል ትውፊት ያገኘውንም ቃል ጨምሮ ለአዲስ ኪዳን ሰዎች ምን ብሏቸዋል? አስተምሯቸዋል። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ትውፊትን የሚጠቀም ከሆነ፣ ሐዋርያት ትውፊትን የሚጠቀሙ ከሆኑ አይደል ቤተ ክርስቲያን ትውፊትን መጠቀሟ ምኑ ጋር ነው ስህተቱ ነው ጥያቄ። ስለዚህ መጽሐፍ ቅዱስ ብቻ የሚለው ሐሳብ መጽሐፍ ቅዱስ ራሱን ለመረዳት ምን አይልም፣ ምን አይልም፣ አያበቃም፣ አያበቃም። ስለዚህ ክርስቲያናዊ ባህል ያስፈልገዋል። በቤተ ክርስቲያን የሚወሰኑ ውሳኔዎች፣ የሲኖዶስ ውሳኔዎች፣ ሲኖዶስ ሲባል local ማለት አይደለም፣ ecumenical የሚባለው ወይንም ይሄ ዓለም አቀፉ ቤተ ክርስቲያን የሚወስናቸው ውሳኔዎች አሉ አይደል? ለምሳሌ ጸሎተ ሃይማኖት ምንድን ነው? ጸሎት ነው ነው? ጸሎተ ሃይማኖት ጸሎት ነው? እሺ መልኩን ልቀይረው፣ ጥያቄውን መልኩን ልቀይረው። ስለ ጸሎተ ሃይማኖት ስናወራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መመሪያዋ ምንድን ነው ብትባሉ ምን ትላላችሁ? ምንድን ነው እምነታችሁን የሚገልጠው ቃል? ቤተክርስቲያኒቷ የምትገለጥበት የሃይማኖት አቋሟ ምንድን ነው? ጸሎተ ሃይማኖት ነው አይደል? በነገራችን ላይ ጸሎተ ሃይማኖትን የማይችል ሰው ኦርቶዶክስ ነኝ ማለት በጣም ከባድ ነው፣ ያጠራጥራል። የቤተ ክርስቲያኒቷ የእምነት መገለጫ ነው እና ጸሎት ከመጸለያችን ወደ ዋናው ጸሎት ከማለፋችን በፊት አይደል ይህንን አምናለሁ ይህንን እቀበላለሁ ብለን መስክረን ነው ወደ ዋናው ጸሎታችን የምንገባው። ለዚህ ነው እኮ የሃይማኖት ምንድን ነው የምንለው መሰረት ነው አይደል?
እዚያ ላይ ለምሳሌ የተጻፉትን ቃላት በሙሉ መጽሐፍ ቅዱስ ውስጥ ፈልጋችሁ ታገኛላችሁ። ጸሎተ ሃይማኖት ላይ ያሉት ቃላት በሙሉ የሉም እንዴ? ግን ሁሉን የፈጠረ ብለን ጀምረን እዚያ የምንጸልየው ጸሎት አለን አይደል? ለምሳሌ የመጀመሪያው ክፍል ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምንመሰክርበት ምስክርነት ነው አይደል? አይደለም? የተወለደ እንጂ ያልተፈጠረ፣ ከዚያስ በባህሪው ከአብ ጋር ምን የሚል የሚስተካከል፣ ከዚያስ ሁሉ በእርሱ የሆነ በሰማይም ይሁን በምድር ያለ እርሱ ምንም የሆነ የለም እያልን ስንመሰክር ማንን እየካድን ነው? እግዚአብሔር ይስጥልን። አርዮስን እየካድን ነው። ከቤተ ክርስቲያን ውጭ ያለውን አቋም ምን እያልን ነው? የተቃወምን ነው አይደል? ይሄ አቋማችን ግን ቤተ ክርስቲያናዊ ነው፣ ኦርቶዶክሳዊ አስተምህሮ ይህ ነው እያልን እየተናገርን ነው። ስለ መንፈስ ቅዱስም የምናወራው አለን አይደል? ስለ ጥምቀትስ የምናወራው የለንም? ምንድን ነው የምንለው? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ስንል ቅድም ሰዎቹ ከተናገሩት ስለ ጥምቀት ካወሩት አስተሳሰብ ሁሉ ምን ብለናል? ተለይተናል? አልተለየንም? ይሄ መቼ የተወሰነ ውሳኔ ነው? የመጀመሪያው የኒቂያ ጉባኤ ላይ ነው አይደል? አይደል? ተመልከቱ፣ አባቶቻችን በሲኖዶስ የወሰኑትን ውሳኔ ዛሬ እኔ ተነስቼ ወይም ሰንበዲ ተነስቶ አይደል የተለየ አስተምህሮ ስለ ጥምቀት እንዳያስተምር ምን ተደርጓል? ምን ተብሏል? ተወስኗል፣ ሰፍሯል። ምን ተብሎ? ጥምቀት ኃጢአት ማስተሰሪያ ነው ተብሏል። ስለዚህ ኦርቶዶክሳዊ የሆነ ሰው ከዚህ የሆነ የተለየ አቋም ሊያወጣ አይችልም። ምክንያቱም በቤተ ክርስቲያን ጥላ ስር እስካለ ድረስ የቤተ ክርስቲያኒቷን ትርጉም እንጂ የራሱን ነገር ይዞ መሄድ ይችላል? አይችልም፣ አይችልም። ስለዚህ በቤተ ክርስቲያን ውስጥ ባሉ አስተምህሮች መሰረት በትውፊት፣ በእግዚአብሔር ቃል፣ በቤተ ክርስቲያን ባህል አይደል? በቤተ ክርስቲያን ባህል በእነዚህ መሰረት መጽሐፍ ቅዱስን እየተረጎምነው ቀጥለናል ማለት ነው። ስለዚህ ትውፊት ከመጽሐፍ ቅዱስ ስለሚሰፋ መጽሐፍ ቅዱስን ብቻ እናስተምራለን ወይንም ደግሞ በእርሱ ብቻ ማስተማር እንችላለን የሚሉ ሰዎች ካሉ ከዚህ እውነት ጋር ምን ይላሉ? ይጋጫሉ። መጽሐፍ ቅዱስ ላይ ሌላም ጥቅሶች መጥቀስ እንችላለን። እናንተ ቤት ስትገቡ አንብቧቸው። ለምሳሌ የበለዓምን ታሪክ ስትመለከቱ በለዓም ምን እንዳደረገ በኦሪት ዘኍልቍ ምዕራፍ 25 እና ምዕራፍ 31 ላይ የተጠቀሱ ታሪኮች አሉት። ከነዚህ ታሪኮች ውጪ የሆነውን ቃል ግን ዮሐንስ በራእዩ ምዕራፍ 2 ቁጥር 14 ላይ፣ ቅዱስ ጴጥሮስ ደግሞ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ እና ይሁዳ በመልእክቱ ቁጥር 11 ላይ ስለ በለዓም የነገሩን እውነት አለ። ራእይ ምዕራፍ 2 14፣ ሁለተኛ ጴጥሮስ 2 15 እና ይሁዳ ቁጥር 11 ላይ ስትመለከቱ እነዚህ ቃላት ስለ በለዓም የተነገሩ ናቸው። ራእይ ዮሐንስ አይቶ የጻፈልን መልእክት ላይ በለዓም ምን እንዳደረገ በኦሪት ይሄ ቃል ግን ቃል በቃል ምን አላለም? አልተጻፈም። ዮሐንስ ግን ምን አድርጎ እንደተቀጣ በምን ምክንያት ወደዚህ እንደተሻገረ ሐሳቡን ሲገልጠው ግን ማንን ጠቅሷል? በለዓምን ጠቅሷል። ከየት አመጣው ካላችሁ በቃል ከሚመጣው ምን ትውፊት ነው፣ ትውፊት ነው። ሌላ አንድ ቃል ልንገራችሁና ላጠቃልል። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ድሆችን ስለመርዳት ሐዋርያው ሲያስተምር እንዲህ ይላል። እንዲሁ እየደከማችሁ አለ ድውዮቹንም ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስን ቃል ልታስቡ ይገባችኋል።
ይገባችሁ ዘንድ በሁሉ አሳየኋችኋለሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው ማን ነው? ተመልከቱ። እንዲሁ እየደከማችሁ ድውዮችንም ልትረዱና እርሱ ራሱ የተባለው ማን ነው? መድኃኒታችን ኢየሱስ ክርስቶስ። ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችኋለሁ። መድኃኔዓለም ኢየሱስ ክርስቶስ በወንጌል አንድም ቦታ ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ምን አላለም? አልተናገረም። ሐዋርያው ታዲያ ኬት አምጥቶ ነው የጌታን ቃል አስቡ ብሎ የማንን ቃል ነው የሚጠቅሰው? የማንን ቃል? የኢየሱስን ቃል ጠቅሶ እኮ ነው አይደል? የኢየሱስን ቃል ጠቅሶ እሱ እንዲህ እንዳለ፣ ግን ለካ ሐዋርያው ስለነገረን ነው የተቀበልነው እንጂ ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለውን ቃል ለካ ቀድሞ ያስተማረ ማን ነው ማለት ነው? ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ግን ወደ ሐዋርያት ሲሻገር ማቴዎስ ይህንን አልመዘገበም አይደል? ማርቆስ ይህንን አልመዘገበም፣ ሉቃስ ይህንን አልመዘገበም፣ ዮሐንስ ይህንን ቃል አልመዘገበም። ይህንን ቃል እነሱ ስላልመዘገቡት ሐዋርያው ከልቡ አንቅቶ ነው የተጻፈው ወይስ በጽሑፍ ከመጣልን ውጪ በቃል ምን ያለ የሚሻገር ትምህርት አለን የሚለውን ማሰብ ተገቢ ነው። ስለዚህ መጽሐፍ ቅዱስ ብቻ የሚለውን ቃል መጽሐፍ ቅዱሱ ራሱ ምን አይለው አይደግፈውም። ከዚህ አንጻር ቤተ ክርስቲያን እነዚህን መነሻ አድርጋ ሁሉም መተርጎም መነገር ያለባቸው አባቶች ባስተማሩን ትውፊት በቤተ ክርስቲያን አስተምህሮ መሰረት እንደሆነ ትናገራለች። ለምን ከተባለ የእግዚአብሔር ቃል የተነገረው ወይንም የተጻፈው ለምን ስለሆነ? ለሕይወት ለመዳን ስለሆነ። ለመዳን የሚሆን ከሆነ ደግሞ መተርጎም ያለበት እንደማን ባህል ነው? እንደ ቤተ ክርስቲያኒቱ ባህል፣ እንደ አባቶች ትውፊት መሆን አለበት። ለዚህ ነው ቤተ ክርስቲያን ለመዳን ብቸኛዋ ስፍራ ናት የምንለው። ሰዎች ለመዳን ከፈለጉ ብቸኛዋ ስፍራ ማናት? ያለ ቤተ ክርስቲያን መዳን የለም። ምን ማለት ነው? መጽሐፍ ቅዱስ እንኳን ለመዳን የሚነገር የሚተረጎም ከሆነ መነገር ያለበት በቤተ ክርስቲያንና እንደ ቤተ ክርስቲያን አስተምህሮ ነው ማለት ነው። እንደ ቤተ ክርስቲያን አስተምህሮ ነው። ምክንያቱም ክርስትና የመዳን ሕይወት ነው። መዳን ደግሞ ቃሉን በመጠበቅ ቃሉን በማመን በሚስጥራተ ቤተ ክርስቲያን በኩል ምን የሚል ነው? የሚፈጸም ነው። ስለዚህ እነሱ መጽሐፍ ቅዱስ ብቻ ሲሉ ከዚህ ከመዳን ሊያናጥቡን ነው። ምክንያት ከተባለ ስለ መዳን የተነገሩ ሚስጥራተ ቤተ ክርስቲያንን ራሱ እንደ ግል መረዳታቸው ተርጉመው ምን አይልም ስላሉ አይጠቅምም፣ አይረባም ወደሚል ሐሳብ ስለወረዱ ይሄ ሐሳብ ደግሞ የቀደመችዋ ቤተ ክርስቲያን አስተምህሮና የመጽሐፍ ቅዱሱ ሐሳብ አይደለም። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ ተጽፏል አይደል? ይሄ ሐሳብ compromise መደረግ የሚችል ነው? መሻሻል መሸጋሸግ የሚችል ነው? ሰዎች ታዲያ ይህንን ሐሳብ ለምንድን ነው መረዳት ያቃታቸው ከተባለ ስለዚህ ቃል የተነገረውን ነገር የሚረዱበት ነገር ግለሰባዊ ስለሆነ ነው። በትውፊት በአባቶች ትምህርት በቤተ ክርስቲያን ስርዓት ስለማይተረጎም ማንም ሰው እንደፈለገው ከተረጎመው ለምኑ እንደሚመቸው። እንደውም ቅዱስ ጳውሎስ እኮ ለገዛ ጥቅማቸው የእግዚአብሔርን ቃል ምን ይላሉ? ያጣምማሉና አይደል የሚለው? ያጣምማሉ። ስለዚህ ለገዛ ጥቅማቸው የእግዚአብሔርን ቃል በማጣመም መጽሐፍ ቅዱስ ብቻ የሚል ሐሳብ ተናግረዋል። አንዳንዶች ግን መጽሐፍ ቅዱስ ብቻ የሚለውን ሐሳብ እኛ አዋልድን ስለምንጠቀም አዋልድ መጻሕፍትን አንቀበልም ማለታቸው ነው ብሎ ያስባል። መጽሐፍ ቅዱስ ትክክል ካልሆነ አይደል? ትክክል ካልሆነ፣ ልብ በሉ፣ ትክክል ካልሆነ ሰዎች የሚሄዱበት መንገድ የተሳሳተ ይሆናል አይደል? መጽሐፍ ቅዱሱ ትክክል ከሆነ ደግሞ ሰዎች የሚሄዱበት መንገድ ትክክል ነው። ስለዚህ መጽሐፍ ቅዱሱ የነገረን እውነት ምንድን ነው ከተባለ በእግዚአብሔር ቃል በነቢያት ከተነገረው ውጪ በትውፊት የመጣ ቃል ካለ መጽሐፍ ቅዱሱ በራሱ አይደል መቆም የሚችል እውነት ቢሆንም ሙሉ ግን እንዳልሆነ ምን ይላል? ይገልጣል አይደል? ለምሳሌ መድኃኔዓለም ኢየሱስ ክርስቶስ ከዕለት ጽንስ ጀምሮ እመቤታችን ይኩነኒ ካለችበት ዕለት ጀምሮ ታሪኩን ይመዘግብ ይመዘግብና አይደል 12 ዓመቱ ላይ በቤተ መቅደስ ምን እንዳለ እንደጠፋ ይናገራል አይደል? ከስንት ቀን በኋላ ተገኘ? ከዚያ በኋላ ታሪኩ የሚቀጥለው ስንት ዓመቱ ላይ ነው? ስንተኛ ዓመቱ ላይ? ከዚያ ቀጥሎ የሚናገረው ስለምኑ ነው? ስለ ጥምቀቱ ነው አይደል? የ18 ዓመት ታሪኩ የት ነው ያለው? በምንድን ነው የምንሞላው? ይህንን ሐሳብ በምንድን ነው የምንሸፍነው ሲባል መጽሐፍ ቅዱሱን ሊተረጉሙ አይደል ሊሞሉ ሊያሰፉ የሚችሉ ሌሎች መጻሕፍትን ምን ማድረግ መጠቀም ተገቢ ነው አይደለም? እነዚህን መጻሕፍት ግን የምንጠቀማቸው በምን ሚዛን እየመዘንን ነው? ቅድም ምን አለን? መጽሐፍ ቅዱስ ሁሉን ይመዝናል እንጂ በማንም አይመዘንም። ሌሎቹን መጻሕፍት ከመጽሐፍ ቅዱስ አንጻር መዝነን ቀለው ከተገኙ ምን እንላቸዋለን? እንተዋቸዋለን አይደል? ከመጽሐፍ ቅዱሱ ሐሳብ አንጻር ግን አይደል ብቁ ሆነው ከተገኙ እነዚያን መጻሕፍት ሐሳብ ለማስፋት አይደል ሚስጥር ለማደላደል ምን እንልባቸዋለን? እንጠቀምባቸዋለን። ለዚህ ነው በቤተ ክርስቲያን ለጸሎት፣ ለስርዓት አይደል ለትምህርት ልብን ለማቅናት የሚጠቅሙ ሌሎች መጻሕፍትን ምን የምንለው የምንጠቀመው። ቤተ ክርስቲያን ግን መሰረቷ ምን ላይ ነው አልኳችሁ? ትውፊት ላይ ነው። መጽሐፍ ቅዱስ ብቻ የሚለው ሐሳብ ከዚህ angle ሲታይ ቀሎ የሚገኝ እነሱ ራሳቸው የሚናገሩት ሰዎች ራሳቸው የሚያስተምሩት አንዳንድ ጊዜ ከምን ውጪ ነው? ከምን ውጪ ነው? እኔ አንድ እዚሁ አካባቢ ያለ አንድ ሰው ከሃይማኖት አፈነገጠና ሰዎች እንደው ብታናግረው አይነት ነገር ተብሎ ልናናግረው ሄድንና እኔ ልጁንም ደግሞ በቅርበት ስለማውቀው ያን ያህል የሚሞግት ሰውም አይደለም። እንደው ጥያቄዎች ካሉት እንመልስለት ብለን ሄድን። ወር እንኳን እኮ አልሞላውም። አይ እኔ መንፈስ ቅዱስ ካልሆነ ማንም ሰው አያስተምረኝም አለ። መጽሐፍ ቅዱስ እኮ ነው ጥቅስ ጠቅሰን ለመነጋገር ቁጭ ስንል አይ እኔ መንፈስ ቅዱስ እንደዚህ አልነገረኝም አለ። ገብቷችኋል? ሰዎች ገና ከእንትንነታቸው እንኳን የሚያስተምሯቸው እንደ ግል ሐሳቡ፣ እንደ ግል መረዳቱ፣ እንደ ግል መገለጡ ምን እንዲል ነው እንዲቀበል ከሆነ አንድ አይነት መረዳት ሊኖረው ይችላል አይችልም። ቤተ ክርስቲያን ማለት ደግሞ የክርስቲያኖች ምንድን ነው? ህብረት ነው። በአንድ ሐሳብ በአንድ ልብ ካልኖርን በስተቀር ቤተ ክርስቲያን ልንባል እንችላለን? ምክንያቱም ሐዋርያቱ ምንድን ነበሩ ይላል? በእግዚአብሔር ቃል በጸሎትና ማዕድን አንድ ላይ በመቁረስ ይተጉ ነበር። እነርሱም አንዲትም ልብ አንዲትም ነፍስ ነበረቻቸው አይደል የሚለው? አንድ የሆኑት በአንዱ የእግዚአብሔር ቃል ነው። እኔ እንደፈለግኩ እየተረጎምኩ አንተ እንደፈለግክ እየተረዳህ አንድ ልንሆን አንችልም። የመለያየታቸው መሰረታዊ ምክንያት ይሄ የያዙት አቋም ነው። መጽሐፍ ቅዱስ ብቻ የሚለው አስተሳሰብ ይሄ ከመጽሐፍ ቅዱስ አንጻር ሲታይ እንዲህ ቀሎ ይገኛል ለማለት ነው። አምላካችን እግዚአብሔር ባመንበትና በተረዳንበት ነገር ጸንተን እንድንኖር እርሱ ይርዳን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃዋና ቃል ኪዳን የመልአኩ የቅዱስ ሚካኤል ፈጣን ተራዳኢነትና ጥባቆት ከሁላችን ጋር ይሁን። ያስተማረን አምላክ ስሙ ይመስገን። ወስብሐት ለእግዚአብሔር። አሜን። አብሮ ያሰማን።